ሰላም፣ ይህ YN Basic Computer Skill ነው። መሰረታዊ የኮምፒውተር ትምህርት መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ መገናኛዎች በመደወል የምትፈልጉትን ትምህርት በኦንላይን በምትፈልጉት ሰዓት መማርና መከታተል ትችላላችሁ። እሺ፣ በዛሬው ትምህርታችን ወይም በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ user ኦችን add ማድረግ እና full access መስጠት፣ administrator user add እንዴት እናደርጋለን የሚለውን የማሳያችሁ ይሆናል። ያ ማለት administrator user ሆነ ማለት በዚህ PC ላይ ወይም እናንተ በምትጠቀሙት PC ላይ፣ በ PC ያችሁ ላይ full access ይኖረዋል ማለት ነው። የትኛውንም ስራ መስራት ይችላል ማለት ነው። እንግዲህ መጀመሪያ ላይ control panel እንሄዳለን። ከዚች search bar ኣችን ላይ control panel ብለን እንጽፋለን። እንደዚህ ይመጣልናል። እንደዚህ ሲመጣልን then እኛ የት ነው የምንሄደው? User account የምትለዋ ጋር አንዴ click አድርገን እንገባለን። User account የምትለዋን አንዴ click እናደርጋታለን ማለት ነው። እሺ፣ so ከዛ እንደዚህ ሲመጣልን ከዚች ጋር user account የምትለው አሁንም አንዴ click እናደርጋለን። User account የምትለዋ ትመጣልን። እንደዚህ አንዴ click እናደርጋለን። So አሁን እኛ user add አይደል ማድረግ የፈለግነው መጀመሪያ። ስለዚህ እንደዚህ ሲመጣልን so manage another account ምትላለች፣ add ማድረግ ስለምፈልግ ከዚች ጋር መጣው። So ከዚህ በኋላ ምንድን ነው ከኔ የሚጠበቅብኝ? Add ማድረግ አለ። Add a new user in PC setting ይላል። So ከዚች ጋር መጣና አንዴ click አደርገዋለሁ ማለት ነው። So user add ስታደርጉ ብዙውን ጊዜ ዋይፋያችሁን ወይም ኢንተርኔታችሁን off ብታደርጉት ይመረጣል። ባታደርጉትም ችግር የለውም፣ ግን ወደ Microsoft redirect አድርጎ ከዛ አንድ ምናምን ሲል ጊዜ ለመቆጠብ ያክል እኛ WiFi ያችን off እናድርገው ማለት ነው። Off እናድርገው። ያው WiFi off አደረግኩ፣ then እንደዚህ ከዛ new user in PC setting አለ፣ አንዴ click አድርገዋለሁ። So እንደዚህ ወደዚህ redirect አድርጎ ይወስደኛል። Add other user ይላል። So add account እለዋለሁ። አንዴ click አድርገዋለሁ። Add account እለዋለሁ። So ያው አሁን ኢንተርኔት ኑሮ ቢሆን ወይም WiFi disconnect አላድርገን ቢሆን ወደ ማይክሮሶፍት አድርጎ ከማይክሮሶፍት አልፈልግም ምናምን ብለን ነበር። Step ኡ ይረዝማል። ስለዚህ ብዙውን ጊዜ user add ስታደርጉ ዋይፋያችሁን ወይም ኢንተርኔታችሁን disconnect ብታደርጉት more ይመረጣል ማለት ነው። ማይክሮሶፍት ላይ account መክፈት ማትፈልጉ ከሆነ ማለት ነው። So ከዚህ ጋር user name ኡን ወይም add ማድረግ የምፈልገውን user ይጠይቀኛል። So user ልበለው እና user name ኡን user ልበለው፣ user ልበለው። So user ካሉት በኋላ enter password ይለኛል። Re-enter password ይለኛል። So password የምትፈልጉ ከሆነ እነዚህን ትሞሏቸዋላችሁ ማለት ነው። እኔ password አልባ ነው የፈለጉት። ዝም ብዬ next አልኩት፣ next አልኩት፣ next አልኩት። So አሁን ቀጥታ እንትናችን ጋር መሄድ እንችላለን። ያው user ኡን user የሚለውን create አድርጎልናል ማለት ነው። So ወደ control panel ኣችን እንሂድና ያው control panel ከዚህ ታች ጋር እንምጣና ወደዚህ እንመለስ። So ወደዚህ እንምጣ። እሺ፣ እንደገና add manage another account ይላል። ያው user የሚል account ከዚህ ጋር add ተደርጓል ማለት ነው። Add ተደርጎልኛል። So ከዚህ ጋር አንዴ click አደርግና user ከሚለው ላይ so አሁን administrator ወይም privilege ልሰጠው ነው፣ access ልሰጠው ነው ማለት ነው። Permission ልሰጠው ነው። እንደ አሁን standard user ነው። Normal default standard user ነው create የሚደረገው። So user እንትኑን ልቀይረው ነው ማለት ነው። So አንዴ click ታደርጉታላችሁ። Click ስታደርጉት እንደዚህ ይላል። Change account name ይላል። Name ኡን መቀየር ትችላላችሁ። አሁን user የሚለውን user one ብለው ወይም user 111 አልኩት። እናንተ ደስ ያላችሁን ብትሰጡት ችግር የለውም። Change name አለኝ፣ change name እለዋለሁ ማለት ነው። User 11 ሆነ። ከዛ create password ይለኛል። Create password ያለ ለምንድን ነው? ቅድም password አልባ ነው create ያደረጉት ማለት ነው። ያለ password መፍጠር የምትፈልጉ ከሆነ ከዚህ ላይ password ኣችሁን ማስቀመጥ ትችላላችሁ ማለት ነው። አሁን እኔ just see create ላድርግለት። ከዚህ አንድ ሁለት ሶስት ልስጠው፣ then confirm ይለኛል። ከላይ ያስገባችሁትን እንደገና ከዚህ ጋርም ታስገቡለታላችሁ ማለት ነው። Confirm አደረግኩኝ። Then type password hint ይለኛል። ይህ password ኣችሁ ቢጠፋችሁ እንድታስታውሱት የሚያደርጋችሁ ነገር ጻፉ ይላል። So እኔ 12 አልኩት password hint። So password hint ኣችሁና more እናንተ እንዲያስታውሳችሁ እንጂ ባይመሳሰል መመሳሰል የለበትም። ምክንያቱም ሌላ ሰው በዚያ hint ገብቶ የእናንተን password ሊያቀባችሁ ስለሚችል ማለት ነው። So እኔ ዝም ብዬ እንዲሁ በዘፈቀደ ነው የሰጠሁት። Create እለዋለሁ። So password create ማድረግ ቻልኩ ማለት ነው። So አይታችኋል። አሁን change password ነው ያለው አሁን ምክንያቱም password አለው ማለት ነው ይህ user። ከዚህ በመቀጠል change the account type ይላል። Account type ኡ ምን ይሁን? Standard user ይሁን ወይስ administrator ይሁን? ያው default ኡ ምን ነው ብያችኋለሁ፣ standard user ነው። Standard user ነው። So እኔ ምን ነው የምፈልገው? Administrator እንዲሆን ነው የፈለጉት። Administrator ከምትለዋ ጋር ከዚች ላይ tick ታደርጓች ወይም radio button ኗን select ታደርጓታላችሁ። የት ላይ ነበረች? ከስታንዳርድ ወደ administrator ማለት ነው። Administrator ከዛ ምን እለዋለሁ? Change account type እለዋለሁ። ከስታንዳርድ ወደ administrator ቀይር ማለት change account type። So ይህ user አሁን ምንድን ነው? Administrator ነው። በዚህ PC ላይ የፈለገውን ማድረግ ይችላል ማለት ነው። Application install ማድረግ ይችላል። User ኦችን መ delete ይሆን ይችላል። ለ user ኦች account type ኣቸውን መቀየር ይችላል። ከስታንዳርድ ወደ user፣ ከ user ከ administrator ወደ standard፣ ከ standard ወደ administrator መቀያየር ይችላል ማለት ነው። ያ ማለት administrator ማለት full access አለው ማለት ነው በ PC ያችሁ ላይ። ከዛ በመቀጠል ደግሞ ከዚህ ጋር ምን ይላል? Delete account ይላል። ይህን account መ delete ከፈለኩኝ delete ማለት እችላለሁ ማለት ነው። So አሁን እኔ የገባሁበት administrator ነው የገባሁበት። Administrator ከገባችሁ ደግሞ በ administrator account ከገባችሁ ይህ ይኖራል። በ standard user ከገባችሁ ግና እነዚህ ነገሮች አይኖሩም ማለት ነው። ስለ user ኦች ምንም እንትን አይኖራችሁም። So እኔ ይህን account አሁን create አድርግ ነው መልሼ መ delete ፈልግ delete the user ይለኛል። So አሁን እንግዲህ delete ማድረግ ነው የፈለገው፣ delete file keep file ይለኛል። እኔ ሙሉ ይህ user ላይ ያለው ፋይሉም ሁሉም ነገር እንዲ delete ከፈለኩኝ ምን አደርጋለሁ? Delete እለዋለሁ ማለት ነው። ከዚህ ጋር delete ይህንን ከመጀመሪያው ጀምሬ መጥቼ ላሳያችሁ። አሁን user ሌላ ብዙ ሰው ሲጠቀምበት የቆየ ኮምፒውተር ወይም PC ቢኖራችሁ ለመ delete ብትፈልጉ ምንድን ነው የምታደርጉት? ተመሳሳይ step ነው የምትመጡት። Control panel ትገባላችሁ። Control panel then user ላይ ትገባላችሁ። ከዛ user account አንዴ then ሶስተኛ ላይ manage another account የምትለዋን አንዴ click ታደርጓታላችሁ ማለት ነው። Manage another account እንደዚህ ይመጣል። የትኛው ነው እኔ manage ማድረግ የምፈልገው? ይህንን አይደለ? User 11 የሚለውን ወይም መ delete ፈልጌ ነው። So ከዚህ ጋር እመጣለሁ። ከዛ ይኸው ቅድም መጠውልኝ የነበሩ ነገሮች መጡልኝ። ከዛ እኔ ምን የፈለጉት መ delete አይደለ? So እዚህ ጋር ትመጡና delete account ትሉታላችሁ። እንደዚህ ይመጣላችኋል። Delete files ትሉታላችሁ። So delete account okay። ስለዚህ አሁን already account ኣችን ደልተነዋል ማለት ነው። በውስጡ ያሉት ፋይሎችም ሁሉም ነገር ተደልተዋል። እንደዚህ እያደረጋችሁ የምትፈልጉ ስትፈልጉ add ማድረግ ትችላላችሁ። ደግሞ add ያደረጋችሁን ደግሞ ባልፈለጋችሁ ጊዜ ወይም ደግሞ ሌላ ሰው ሲጠቀምበት ቆይቶ ደግሞ ትቶ ሲሄድ ምናምን ነገር ካስፈለጋችሁ ደግሞ በዚህ አይነት መንገድ መ delete ትችላላችሁ ማለት ነው። መ delete ትችላላችሁ። So ለዛሬ ይዤላችሁ የመጣው ቪዲዮ ወይም ትምህርት ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘውላችሁ።